ስለ ይሄ ነገር ቤተሰብ ቢሰማው አስበዋል።
ቤተሰብ እኮ አሁን እኮ ማለት ነው ልንገርህ፣ አሁን ልንገርህ፣ ቤተሰብ እኮ በእኔ ጉዳይ እኮ አያገባም። ምክንያቱም እኔ አሁን ትልቅ ሰው ነኝ። እኔ ራሴ የማውቅ ሰው ነኝ። አሁን ሰው እንዲህ አለኝ አለኝ አይደለም።
ሊሆን ይችላል፣ ግን አሁን በቃ ቤተሰብ አያገባውም እንበል፣ ግን አንተ ያደግክበትን ነገር ታውቃለህ። አሁን እኔ እኮ normally ከዛ በፊት ወደዛ ብትሄድ እሺ፣ ግን አንድ
እኔ እምነቴን አልቀየርኩም እስካሁን።
እሷን ብለህ እንዳትሄድ ነው።
እሷን ብዬ እስካሁን ሄድኩኝ አልሄድኩም። ራሴ አንብቤ ነው የምሄደው ብያለሁ።
አዝማሚያ ወደዛ ነው አንተ የሆነ ነገር አድርገሃል።
እኮ አንብቤ ነው የምሄደው። አንብቤ ነው የምሄደው።
Normal ፍቅር ነው፣ ግን አንተ አድርገሃል ያንን ነገር። እሷም እስኪ አንተ ጋር ያለውን እውነት እንዳታውቅ ወይም ስለ አንተ ምን አደረገ? እሷን ወደሃት ወደዛ እምነት መግባት አይከብድም?
ወዴት?
እምነቱን አውቀህ ሳይሆን ለእሷ ስትል ብቻ ወደዛ
ወደ እስልምና ነው። እስካሁን እኮ አልወሰንኩበትም እኮ።
ስለ ትላንትና መጽሐፍ ስትቀበል አየሁኝ ምናምን የሆነ በቃ ስለ ተስፋ በጣም ተስፋ እኔ መጀመሪያ በአንተ ተማምኜብህ ነበር። ምክንያቱም ወንድምነት ልንገርህ ብዬ ነው። ስለ
እሺ እንደ ወንድምነት ከሆነ እኮ አንተም የራስህ የሆነ መጽሐፍ ሰጥተኸኝ እኔ መጽሐፍ ቅዱስ አውቃለሁኝ። አሁን በቃ አንተም
እንዴት ነው የምሰጥህ? አንተ ያለ ተመሳሳይ ነገር ውስጥ ሆነን እንዴት ነው የምሰጥህ? ምን ልስጥህ?
ምንም በቃ ይሄ ይሄ ነው በለኝ። አንተም እኮ እሺ መጽሐፉን ልስጥህ ታነባለህ?
ከኔ በላይ
እኔ ጋር መጽሐፍ አለ ልስጥህ ታነባለህ? ማንበብ እኮ ትልቅ ነገር እኮ
አውቃለሁ። አሁን ስለ እኔ አውቄ አይደለ የገባሁበት ያንን ነገር ውስጥ አውቄ እየተከተልኩት ነው አይደለ?
አሁን ሲጀመር እኔ ራሴ ምርጫ መረጥኩኝ። እኔ እምነቴን አልቀየርኩም እስካሁን።
እሷን ብለህ እንዳትሄድ ነው። ሰላም ሰላም ቤተሰብ እንደምናችሁ፣ ባላችሁበት ሰላምና ጤናውን ብዝዝዝዝዝት ያድርግልኝ። እንዴት ናችሁ? ልኝ ባላችሁበት አሁንም ሰላሙን ጤናውን ሁሉንም ነገር ያብዛላችሁ። እኔ ለማታውቁኝ አብርሽ እባላለሁ። እንግዲህ በናና ፋሚሊ ታውቁኛላችሁ ብዬ የለም አስባለሁኝ። ዛሬ የመጣሁበት ምክንያት ቤተሰብ አውቃለሁ ቪዲዮ እንደ በፊቱ እየሰራሁላችሁ ግን በአጋጣሚ ዛሬ መምጣት ስላለብኝ ነው የመጣሁት። ምንድነውኝ ትላንትና ነው ምናምን እማማ ጨቤ ለሚኪ የሆነ መጽሐፍ ስትሰጠው አየሁኝና ሚኪ ደግሞ over እንትን ከልክ ወጣ ማለት በቃ ምንድን ነው የሚባለው መስመር ለቀቀ ብዬ አሰብኩኝ፣ በእኔ መንገድ ማለት ነው። ምክንያቱም ምንድን ነው ከድሮ ጀምሮ ሕፃንም ሆኖ ራሱ ከቄስ ስር የማይጠፋ ሰው ነው። የሰንበት ትምህርት ተማሪ ቤትም ነበረ እና እዚህ ደረጃ ላይ የሆነው ስለ እምነቱ በጣም እያወቀ እንትን እያለ ግን አሁን ላይ ፍቅር ብሎ አይኑ ታውሯል እና ወደ ሌላ ነገር ውስጥ እየገባ ነው። ማለት ትንሽ ወር ስጭኝ፣ ይሄንን ያክል ወር ስጭኝ እና ከዛ በኋላ ያለው ነገር አውቄ ምናምን እንግዲህ እኔ ልናገረውም ፈለግኩኝ ላልናገረውም ፈለግኩ። ምክንያቱም ፈራሁኝ። አንድ ምንድን ነው ፍቅር በጣም ከባድ ነገር ነው። ከተናገርኩት ሌላ ነገር ይመጣል፣ ካልተናገርኩትም ደግሞ እንደ ወንድምነት ተጠያቂ ነኝ ብዬ አሰብኩኝ። ምክንያቱም በኋላ ቤተሰቦቹ እኔንም መውቀሳቸው ስለማይቀር አሁን እየሄደበት መንገድ ጥሩ ስላልሆነ ትላንትና የሆነ መጽሐፍ ተቀብሎ ምናምን ብቻ እናንተም አይታችሁታል። እማማ ጨቤ ቤተሰብ ላይ ትንሽ ላውራ ብዬ ነው ምን አይነት መንገድ ላይ እንዳለ እና ልክ እንዳልሆነም በዛው ልንገረው ብዬ እዚህ ያቀጠር ያለው ቤተሰብ እንግዲህ ሚኪን ታውቁታላችሁ። የሆነ ይቾክላል። ያው እንግዲህ የማይሆን መንገድ ነው። እኔ እሷም እወዳለሁ ምናምን ተባብሎ የሆነ መንገዱ ውስጥ ከገቡ በኋላ ፈራሁኝ ታውቃላችሁ። እና ዛሬ እስኪ በኋላ ከምወቀስበት እንደ ወንድም ዛሬ የሆነ ነገር ልበለውና ብቻ በቃ የሚሆን ከሆነ ሆነ ነው፣ ካልሆነ ግን እንግዲህ ሚኪን ለማረምም በቤተሰብም ደረጃ ለመሄድ ሞክራለሁ። ግን አሁን እየሄደበት መንገድ እንደኔ ልክ አይደለም። ምክንያቱም እሷን ፈልጓት አይደለም የገባው፣ ሃይማኖቱን ፈልጎ አይደለም የገባው፣ እሷን ፈልጓት በዛ ወደ ሃይማኖቱ ገባ እንጂ አሁን ላይ እያወረው ያለው እሷን የእሷ ፍቅር ነውና ትንሽ እንዲረጋጋ እንደ ወንድምነት እኔም የሆነ ነገር ልበለው ብዬ ቀጥሬያለሁ። ቤተሰብ ሲመጣ እንገናኛለን። ለዚህ ቤት ግን አዲስ የሆናችሁ subscribe እያደረጋችሁ እንግዲህ እስከ መጨረሻ አብራችሁን በጣም ነው የምወዳችሁ። ሲመጣ እንገናኛለን። ፀሐዩ ከባድ ነው። በዛ ላይ ደግሞ እንግዲህ እንዲመቸን ብዬ ቀለል ባለ ልብስ ነው የመጣሁትና ግን ይቅርታ አድርጉልኝ። ግን አንዳንዴ እንደዚህ ነው የኔ ውሎ ነውና በዚህ አጋጣሚ ልመዱት። ምናልባት ካሁን በኋላ እንዲህ አይነት እንትን አለባበስ ላበዛ እችላለሁ ከጊዜው አንጻር ነው። ብቻ ግን አሁን ከበደኝ ፀሐዩ እሱ መጣ። አለ ነው ቤተሰብ
ቁጭ ሰላም ሰላም ቤተሰቦች እንዴት ናችሁ?
ቁጭ ብለህ በላቸው።
ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ያላችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን።
እንዴት ነህ?
አለናችሁ አክለጠራኝ ቆይቼ ነበር።
እኔም ድንገት ነው ግን አንድ እንትን normally እንዲህ ላወራ ነበር፣ ግን ከቤተሰብ ጋር ላወራ ብዬ ነው። በዚህ አጋጣሚ
ሚዲያ ፊት
ሚዲያ ፊት ማለት እነሱም ያንን ነገር እየተከታተሉ ስለሆነ ትንሽ ትላንትና የሆነ ነገር አየሁኝ።
የት
ከዛ በፊትም ደግሞ የሆነ ከማማ ጨቤ ጋር ያላችሁ relationship እየጨመረ መጣ። እሷም የሆነ ነገር አለች መሰለኝ፣ ተስፋ ሰጠች እና የሆነ መንገድ ላይ ናችሁ ብዬ አሰብኩ።
አዎ አሁንማ ፍቅር እየገባን ነው። Almost በቃ ያው እንደገባን ቁጠረው። እኔና እሷ አብረን ሆነናል። ያው ቤተሰብ ውስጥ ያንተ ቤተሰብ ናቸው። ያው እንግዲህ ቤተሰብ ያው ያውቃሉ። ያው የኛ ቤተሰብ ስለሆነ የኛን ጉዳይ ያውቃሉ እነሱ
እኮ። አይ እኔ ትንሽ ምንድነው ጥያቄ ፈጠረብኝ። ምክንያቱም እሷን ወደሃት ወደዛ እምነት መግባት አይከብድም?
ወዴት?
እምነቱን አውቀህ ሳይሆን ለእሷ ስትል ብቻ ወደዛ
ወደ እስልምና ነው። እስካሁን እኮ አልወሰንኩበትም እኮ።
ስለ ትላንትና መጽሐፍ ስትቀበል አየሁኝ ምናምን የሆነ በቃ ስለ ተስፋ በጣም ተስፋ እኔ መጀመሪያ በአንተ ተማምኜብህ ነበር። ምክንያቱም ከዚህ በፊት አስተዳደግን አውቃለሁ። አብረን ነው አይደል ያደግነው። ብዙ ነገር በእምነቱም ዙሪያ በጣም እንትን more ከኔ በለጠ አንተ ታከራለህ አይደል?
አሁን ያ ነገር ያልገባው ነገር አለ። እኔ አሁን እኮ እምነቴን አልቀየርኩም። በእርግጥ ግን ማንበብ አለብን። ሁሉም ነገር እኮ አንብበን ተረድተን ነው መሆን ያለበት እና ሁሉም ሰው የደወለልኝ ነበር እና እኔ እምነቴን ቀጥታ አልቀየርኩም። እኔ አሁንም እኮ መስቀል ማተቤን አርግቼ ነው ያለሁት እኔ አላወለኩም።
አይደል? ምን መሰለህ ሚኪ፣ ስለ ይሄ ነገር ቤተሰብ ቢሰማው አስበዋል።
ቤተሰብ እኮ አሁን እኮ ማለት ነው ልንገርህ፣ አሁን ልንገርህ፣ ቤተሰብ እኮ በእኔ ጉዳይ እኮ አያገባም። ምክንያቱም እኔ አሁን ትልቅ ሰው ነኝ። እኔ ራሴ የማውቅ ሰው ነኝ። አሁን ሰው እንዲህ አለኝ አለኝ አይደለም
ሊሆን ይችላል። ግን አሁን ይኸው በቃ ቤተሰብ አያገባውም እንበል፣ ግን አንተ ያደግክበትን ነገር ታውቃለህ። አሁን እኔ እኮ normally ከዛ በፊት ወደዛ ብትሄድ እሺ፣ ግን አንድ ሰው ለሴት ብሎ ወይም ለሆነ እንደዛ እኮ ነው።
እኔ ለሴት ብዬ አይደለም። አሁንም እኔ አይደለም አሁን አንተም እየተረዳ ያለበት መንገድ እኔ አልገባኝም።
ወደዛ ነው አካሄድ
እኔ ለሴት ብዬ አይደለም ሃይማኖት እኔ በቃ አይታወቅም።
ታስበዋለህ።
እኔ አላውቅም ብቻ እኔ አላስበውም ነበረ።
አታስበውም።
እኔ እኮ ቤተሰቤ እኮ ግማሽ ጎኔ እኮ ሙስሊም ነው ታውቃለህ።
እሱን አውቃለሁ። ድሮ ነው
አሁንም ናቸው እኮ እነሱ እንዳለ ግማሽ ጎኔ በአባቴ በኩል እንዳለ ሙስሊም ናቸው።
ግን አባት እንደዛ አልነበረ።
አባቴ አልነበረም፣ ኦርቶዶክስ ነበረ። በቃ እኔ እንደዛ አልተማርኩም ያደግኩትም በክርስትና ነው።
እኮ አንተ
እሱን አውቃለሁ። ቤተክርስቲያን ያደግኩት እኔ የቤተክርስቲያን ልጅ ነኝ።
ማንኛውም ሰው የሆነ ነገር መከተል ይችላል። ግን ደግሞ ምንድነው የኔ ጥያቄ፣ normally በፊት አስበበት ብትሆን ይሄ ነው okay፣ ለዛ ነገር ነው እምነቱን ፈልጎት ነው እላለሁ። ግን አሁን እሷን ስለወደድካት ብቻ ወደዛ የምትሄድ ከሆነ
እኔ አብራ የምትሆን ከሆነ እኔ አሁን ቀጥታ አሁን እኔ አሁን መጽሐፉን አንብቤ 3 ወር አለኝ፣ እስከ 3 ወር ታገሽ ብያታለሁ። አሁን አንተ ያን ነገር ልታስቆመኝ ከሆነ እኔ ለዚህ የመጣ ከጠራኝ እኔ ሚዲያ ፊትም ከአንተ ጋር መጣላትም አልፈልግም። ይሄን ነገር አቁም። ሲጀምር በእኔና በእሷ መሀል ሲጀምር አንተ እኮ አያገባህም።
አምነህበታል። እኔ አይገባኝም። እኔ ታውቃለህ፣ አሁን እንደ ወንድምነት ልንገርህ ብዬ ነው ስለ
እኮ ስለ እኔም አያገባህም አንተ። እሺ እንደ ወንድምነት ከሆነ እኮ አንተም የራስህ የሆነ መጽሐፍ ሰጥተኸኝ እኔ መጽሐፍ ቅዱስ አውቃለሁኝ። አሁን በቃ አንተም
እንዴት ነው የምሰጥህ? አንተ ያለ ተመሳሳይ ነገር ውስጥ ሆነን እንዴት ነው የምሰጥህ? ምን ልስጥህ? ከኔ በላይ ከኔ በላይ አታውቅም?
ምንም በቃ ይሄ ነው በለኝ። አንተም እኮ እሺ መጽሐፉን ልስጥህ ታነባለህ?
ከኔ በላይ አታውቅም?
እኔ ጋር መጽሐፍ አለ ልስጥህ ታነባለህ? ማንበብ እኮ ትልቅ ነገር እኮ
ለምንድን ነው አውቃለሁ። አሁን ስለ እኔ አውቄ አይደለ የገባሁበት ያንን ነገር ውስጥ አውቄ እየተከተልኩት ነው አይደለ? አንተ ይሄንን አታውቅም?
አሁን ሲጀመር ለዛ መሀል አንተም አትግባ።
እኔ እኮ
ስለ እኔ እምነትም አንተም አያገባህም። የራስህን እምነት ተከተል። እኔ ሲጀመር
እኮ አሁን እኔ ያገባኛል ብዬ እንትን አይደለም፣ ግን እንደ ወንድምነት ነው። እኔ መጀመሪያ አስበህበት ብትገባ it's okay፣ ግን አሁን ለሴት ብለህ እምነት ውስጥ ባገባ ነው ምናምን።
አብርሽ እኔ አሁን በቃ እኔ ሲጀመር በቃ ከዚህ በላይ ባላወራ ደስ ይለኛል።
ሚኪ ምን እየሆንክ ነው? አይደለ?
እኔ ሚዲያ ፊት ለምንድን ነው እሺ እንደዚህ አይነት ጥያቄ የምትጠይቁት ለምንድን ነው?
እኔ የሆነ ነገር አውርተህ ከማስረዳት ይልቅ የሆነ ቆጣ ቆጣ የምትለው part ነው የሚያናድደኝ።
እኔ በቃ እኔ ራሴ ምርጫ መረጥኩኛ። እኔ እምነቴን አልቀየርኩም እስካሁን።
እኔ እኮ ምረጥ፣ ግን እሷን ብለህ እንዳትሄድ ነው።
እሷን ብዬ እስካሁን ሄድኩኝ አልሄድኩማ። ራሴ አንብቤ ነው የምሄደው ብያለሁ እኮ አንብቤ ነው የምሄደው።
አዝማሚያ ወደዛ ነው እሺ፣ አንተ የሆነ ነገር አድርገሃል።
አንብቤ ነው አንብቤ ነው የምሄደው።
Normal ፍቅር ነው፣ ግን አንተ አድርገሃል ያንን ነገር። እሷም እስቲ አንተ ጋር ያለውን እውነት እንዳታውቅ ወይም ስለ አንተ ምን አደረገ?
ስለ አንተ እምነት
በቃ እኔ የራሴ ምርጫ መረጥኩኛ። በቃ አንተ ከዚህ በላይ እንትን አትበለኝ። እኔ ሚዲያ ፊትም መጥፎ ነገር መናገርም አልፈልግም።
እኔ እኮ አሁን አቱን አይደለም እኮ ግን አምነህበት ይር ነው። እኔ ለሴት ብለህ
በቃ አያገባም እኮ በቃ ስለ እኔ አንተም አያገባም። ሙስሊም ሆንኩኝ ክርስቲያን ሆንኩኝ አያገባም ስለ እኔ እምነት ማለት ነው።
እኔ እንደ ወንድምነት ነው የነገርኩህ።
ስለ ራስህ እምነት ስለ ወንድምነት ከሆነ በቃ ስለ ሌላ ነገር አውራኝ፣ ስለ እምነቱ ና አታውራኝ። እምነት የራስህ
እና አሁን እዛ ላይ ነው ያለው እኮ ለዛ እኮ ነው።
ወይኔ አብርሽ በቃ እኔ
ሚኪ ተው አይደለም አስብበት፣ ትልቅ ሰው ነህ።
እኔ ልሂድ። እኔ ተጣልቼ መሄድ እኮ አስጠልቶኝ ነው። በቃ እኔ መጨቃጨቅ ነው ያስጠላኝ።
አይደለም ምንም መጣላት አያስፈልገውም እኮ ይሄ።
ለምንድን ነው ሁሌ የጫና የምንሄደው? እኔ እና አንተ መጣላት የለብንማ።
እኔ እኮ እንደ ወንድምነት ነው የምነግርህ።
በቃ እንደ ወንድምነት እሺ፣ በቃ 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 ተው።
አምነህበት ከሄድክ it's okay፣ ግን ለሴት ብለህ አትሂድ።
እኔ ጊዜ አለኝ። እኔ ጊዜ አለኝ።
አሁንም ልምከርህ ነው።
ጊዜ አለኝ። አንብቤ ተረድቼ ነው የምወስነው ውሳኔ የምወስነው።
Okay፣ አንተም የሆነ ነገር ስጣትና የሆነ አመዛዝኑት እስኪ።
አታንብብ እያልከኝ ነው። ምን እሱ ስለ እሱ እኮ አያገባም። እሱ የፈለገችውን ምርጫ መርጣለች። እኔም የራሴ ምርጫ ነው። እኔ ማንበብ ፈልጋለሁ። አነበብኩ። ስለ እስልምና ስለ እስልምና ምን መሆን እንደሆነ ማወቅ ፈልጋለሁኝ።
እኔ እኮ ሂድ ግን ለሴት ብለህ አትሂድ ነው።
መጽሐፍ ሰጠኝ፣ አነበብኩ።
እኔ አትወቅ አላልኩም ሚኪ፣ እወቅ ግን አዝማሚያ አውቀኸው እንጂ ለእሷ ብለህ ወይም ለፍቅር ብለህ እንድትሄድ አልፈልግም።
እኮ በቃ በቃ ለፍቅርም ሆነ ለእንትንም ሆነ በቃ እኔ የራሴ ውሳኔ ወስናለሁ።
ሚኪ እንደ ትልቅ ሰው ተው።
በዛ
ለምንድን ነው የምትሄደው? የሆነ ነገር ሲነገርህ ኧረ ወይኔ። ነገሮችን ሰምቶ የሆነ ነገር ከማለት ይልቅ መሸሽ ይፈልጋልና እኔ አቱን አይደለም ይሁን፣ ግን ምንድነው ለሴት ብሎ ወይም ደግሞ ወደዛ የሚገባው ነገር ነው ያናደደኝ። አውቆ ምናምን ሆኖ ከዛ በፊት አስቦበት ቢሆን እሺ፣ ግን አሁን በስሜት ወይም በፍቅር ስሜት ሆኖ ብቻ እኔ እንደ ወንድምነት አሁንም እጥራለሁ። ግን በቃ ቤተሰብ ያለው ነገር ይሄ ነው። በቃ አመሰግናችኋለሁ።